ክቡር ዶክተር ይልቃል ከፋለ የአማራ ብሔራዊ ክልል ርዕሰ መስተዳድር፣ ክቡር አቶ ብናልፍ አንዱዓለም የሰላም ሚኒስቴር፣ እንዲሁም ክቡር አቶ ተመስገን ጥሩነህ የብሔራዊ ደህንነት ኃላፊ፣ እጅግ የተወደዱ የተከበሩ ምክትል ጠቅላይ ኤታማዦር ሹማችን ጀነራል አበባው ታደሰ፣ የምዕራብ ግንባር ዋና አዛዥ ጀነራል ጌታቸው ጉዲና፣ የተከበራችሁ ጀነራል መኮንኖች፣ እንዲሁም ለዓይን የምታስፈሩ ጀግኖች፣ የኢትዮጵያ ኩራቶች፣ የኢትዮጵያ ነበልባል የሆናችሁ ወታደሮች፣ ለዓይነ ስጋ ስላበቃን ስለተገናኘን የሚሰማኝን ታላቅ ፍቅርና ክብር ልገልጽላችሁ እወዳለሁ። የኢትዮጵያ ወታደር አብዝቶ ይታገሳል። የኢትዮጵያ ወታደር ቀን ከሌት የሰላምን በር ይከፍታል። ሰላምን አብዝቶ ይፈልጋታል። የሚታገሰውና ሰላምን የሚፈልግበት ዋናው ምስጢር ጦርነት ለሀገር፣ ለወገን፣ ለወዳጅ፣ ለወንድም ጥሎት የሚያልፈውን ጠባሳ ከማንም በላይ በቅርበት ጠንቅቆ ስለሚያውቅ ነው። ከእናንተ በላይ የጦርነትን አስከፊነት፣ ከእናንተ በላይ የጦርነትን ጎጂነት የሚያውቅ ማንም ሰው ሊገኝ አይችልም። ምክንያቱም ኖራችሁታል፣ አይታችሁታል፣ ችግሩን መከራውን በደንብ ትገነዘባላችሁ። ነገር ግን የምንወደው የምናፍቀው ሰላም ሁልጊዜም በጦርነት ይደፈርሳል። ሰላምን የሚያደፈርስ ጦርነት ነው። ጦርነት እድሜው እንዲያጥር፣ ጦርነት ጉዳት እንዲቀንስ፣ ጦርነት የወገንን የማድረግ መሻት እንዳይገዳደር ደግሞ ዝግጅት ያስፈልጋል። በሰላሙ ጊዜ ወታደር የማይተኛው አንድ ቀን ሰላም በጦርነት ሲበላሽ ባጠረ ጊዜ ያ የሚፈልገውን ሰላም ለማስቀጠል ካለው ብርቱ ፍላጎት። ላለፉት ጥቂት ወራት ሲደረግ የነበረው እጅግ ከፍተኛ ዋጋ ያስከፈለው፣ ሀብት የፈሰሰበት፣ ላብ የፈሰሰበት፣ እንቅልፋችሁን የሰዋችሁበት ዝግጅት የዚህ የማጠቃለያ መርሃ ግብር የሚያሳየው ሰላማችን የሚያደፈርስ ሁኔታ ሲያጋጥም ባጠረ ጊዜ ያ የምንፈልገውን ሰላም ለማስቀጠል የሚያስችል ቁመና እንዳለን ማረጋገጫ ነው። የኢትዮጵያ ወታደር ሲያዩት ያስፈራራል፣ ሲገጥሙት ድል ከሱ እንደሆነና ሽንፈት ለጠላት እንደሆነ በግልጽ ይታያል። ምክንያቱም የእኛ ወታደር ሲያጠቃ እንደ ተኩላ ነው። የተኩላ መንጋ ሲያጠቃ ህብረትም ስልትም ያውቃል። ዛሬ በማለዳ ያየነው የሜካናይዝድ የእግረኛውና የልዩ ልዩ ድጋፍ ሰጪ አሃዶች የተቀናጀ የጦርነት ልምምድ የሚያሳየው የእኛ ወታደር ዛሬም እንደ ተኩላ በህብረት ያሻውን የጠላት መንደር አጥቅቶ መቆጣጠር የሚያስችል ብቃትና ቁመና እንደፈጠረ ነው። የእኛ ወታደር ሲከላከል እንደ አንበሳ ነው። አንበሳ ግዛቱን አብዝቶ የሚያከብርና በግዛቱ ጉዳይ ከመጡበት እስከ መጨረሻዋ የደም ጠብታ የሚፋለም ነው። እኛ ስንከላከል እንደ አንበሳ፣ ስናጠቃ እንደ ተኩላ የሆንነው ዛሬ በዚህ ትውልድ ብቻ ሳይሆን አባቶቻችንም ጭምር ሲያጠቁ እንደ ተኩላ፣ ሲከላከሉ እንደ አንበሳ ነበሩ። ይህ አሃዱ ባለፈው አውደ ውጊያ በነበረበት ሁሉ እንደ ተኩላ ሲያጠቃና የጠላትን ጦር ሲበትን በዓይናችን ለማየት የበቃን በመሆናችን እናንተ ተኩላዎች፣ እናንተ አንበሳዎች፣ እናንተ ሳላችሁ ኢትዮጵያ አትደፈርም፣ ኢትዮጵያ አትፈርስም። በሰላሙ ጊዜ ችግኝ የሚተክለው፣ በአርሶ አደር ማሳ ውስጥ የሚውለው ሰላም ወዳዱ ሀገር ወዳዱ ወታደር በጦርነት ጊዜ ምን አይነት ግብረ መልስ መስጠት እንደሚችል ከእኛ በላይ ጠላቶቻችን ጠንቅቀው ያውቃሉ፣ አይተዋችኋልና። የኛ ወታደር ጀግና ነው ስንል እንዲሁ በከንቱ ሳይሆን ሳይንሳዊ በሆነ መንገድ በተቀመጡ ወሳኝ ወሳኝ መመዘኛዎች ነው። የኢትዮጵያን ሰራዊት ጀግና የሚያደርጉት ሰባት ዋና ዋና መመዘኛዎች አሉ። የመጀመሪያው መመዘኛ የኢትዮጵያ ወታደር ድል የሚፈጥር መሆኑ ነው። የኢትዮጵያ ወታደር ድል በትግል፣ ድል በስራ፣ ድል በዝግጅት መሆኑን አውቆ በገጠመው አውደ ውጊያ ሁሉ ድል ይፈጥራል። ድል ደስታን፣ ድል ሞራልን፣ ድል ደግሞ አንድነትን ይፈጥራል። በእናንተ ልፋትና ድካም በሚፈጠር ድል ኢትዮጵያ በቀጣይ ላላት ፍላጎቶች እንድትነሳሳና በጋራ እንድትቆም ስለሚያደርግ ድል ፈጣሪ መሆናችሁ የሚቀጥልና ከእናንተ ጋር የሚጸና መሆን አለበት። ሁለተኛው የኢትዮጵያን ወታደር ጀግና የሚያሰኘው ሞትን ማሸነፍ መቻሉ ነው። ጀግኖች ሞት ያሸንፋሉ፣ ፈሪዎች በሞት ይሸነፋሉ። ጀግና ሞትን ያሸንፋል ስንል ስጋው አፈር አይለብስም ማለታችን አይደለም። ጀግና ሞትን የሚያሸንፈው ከአፈር በላይ ለትውልድ የሚሸጋገር ስም ጥሎ ስለሚሄድ ነው። አባቶቻችን ዛሬ ድረስ የምናወሳቸው እንዳልሞተ ሰው እየጠራን በእነሱ ስም የምንምለው የምንገዘተው ስላልሞቱ ሳይሆን የማይሞት ስም ተክለው ስለሄዱ ነው። የእኛ ጀግኖች ሞትን የሚያሸንፉ፣ ጠላቶቻችን ደግሞ በሞት የሚሸነፉ በመሆናቸው የኢትዮጵያ ወታደር ሞትን የሚያሸንፍ ጀግና ተብሎ ይወሰዳል። ሶስተኛው የእኛ ወታደር ጀግና የምንልበት ሚስጥር ለድንገተኛ ክስተት የማይበገር መሆኑ ነው። በቀን የሚዘጋጅ፣ በሌት የሚዘጋጅ፣ በግል የሚዘጋጅ፣ በጋራ የሚዘጋጅ ስለሆነ ለሚገመት ብቻ ሳይሆን ለማይገመት ክስተትም በቂ ምላሽ መስጠት ይችላል። ለሚታወቅ ጠላት ብቻ ሳይሆን ለይሆናል ጠላትም ምላሽ መስጠት ይችላል። ዛሬ ያየነው ዝግጅት ጠላት ብለን ለምናውቀው ኃይል ብቻ ሳይሆን በቀጣይነት የኢትዮጵያን ሕልውናና ግዛት ሊገዳደር የሚፈልግ ማንኛውም ኃይል ካለ የኢትዮጵያን ነጻነት፣ የኢትዮጵያን ድንበር አይበገሪነት ለማረጋገጥ የሚያስችል ለጠላትም ለይሆናል ጠላትም አስተማማኝ የሆነ ዝግጅት መሆኑን ማየት ችለናል። አራተኛው የእኛ ወታደር ጀግና የሚባለው ፍላጎቱን ለዓላማ የሚያስገዛ በመሆኑ ነው። የሰው ልጅ በርከት ያሉ ፍላጎቶች አሉት። ነገር ግን ፍላጎቱን ለዓላማ ማስገዛት ካልቻለ ፈሪ ነው የሚሆነው። ፈሪ ለዓላማው የሚገዛ ፍላጎት ሳይሆን ለፍላጎቱ የሚገዛ ዓላማ ነው ያለው። እኛ የኢትዮጵያ ወታደሮች ለዓላማችን የሚገዛ ፍላጎት ስላለን ፍላጎቶቻችንን ተቆጣጥረንና ይዘን ዓላማችንን ማሳካት የምንችል ጀግኖች ነን። የዛሬ 20 ምናምን ዓመት ልክ እንደዚሁ እንደናንተ ከኋላ ካሉ ጀነራል መኮንኖች ጋር በምዕራብ ግንባር ተሰልፌ ከጠላት ጋር በመታገል የሀገር ድንበር ለማስጠበቅ ሰራ ነበር። የዛሬ 20 ምናምን ዓመት በዩኒፎርም በእንደዚህ አይነት አውድ የነበረው ሰው ለዓላማ ፍላጎቱን ማስገዛት በመቻሉ ዛሬ በዚህ ሁኔታ መቆም ከቻለ፣ እዚህ የምትገኙ ወጣቶች፣ ቅድም በልምምድና በሰልፍ ያየናችሁ ወጣቶች የዛሬ 20 ዓመት የት ልትደርሱ እንደምትችሉ መገመት የሚቻለው ፍላጎቶቻችሁን ለዓላማችሁ ማስገዛት ከቻላችሁ ነው። ፍላጎትን ያስገዛ ለዓላማ የቆመ ረጅም ርቀት መጓዝ ስለሚችል። አምስተኛው ጀግና የሚያሰኘን የነጻነትን ዋጋ የምናውቅ በመሆኑ ነው። እናንተ ተዋድቃችሁ፣ እናንተ ደክማችሁ፣ እናንተ እንቅልፍ አጥታችሁ ነጻነት ስትሰጡን ብዙዎቻችን በከተማ የነጻነት ዋጋ ይረክስብናል። ነጻነት በዋጋ እንደመጣ የማያውቅ ፈሪ ነው። ነጻነት በዋጋ፣ በደም፣ በላብ፣ በድካም እንደመጣ የሚያውቅ ጀግና ነው። ዛሬ በባህር ዳር፣ በጎንደር፣ በአዲስ አበባ፣ በጅማ ዜጎች ወጥተው የሚገቡት እናንተ እዚህ ነጻነትን ለማስጠበቅ በምታደርጉት ተጋድሎ ነው። ያ ባይሆን ኖሮ በመሀል ሀገር ኮርተን እንኳን ልንሰዳደብ ልንሞጋገስም ጊዜ ባልነበረን ነበር። እናንተ ጀግና የሚያሰኘው የነጻነት ዋጋ ማወቃችሁና ለብዙዎች ነጻነትና ሰላም ስትሉ ዋጋ ለመክፈል የተዘጋጃችሁ በመሆናችሁ ነው። ስድስተኛው እናንተን ጀግና የሚያሰኘው ሀሳብ ጨለማን ወደ ብርሃን የሚቀይር ጉልበት በውስጣችሁ ስላለ ነው። በእናንተ ውስጥ መከራን ወደ ደስታ፣ ሽንፈትን ወደ ስኬት፣ የሞራል መውደቅን ወደ ሞራል ከፍታ የሚወስድ ትልቅ ጉልበት አለ። ባለፉት ጥቂት ሳምንታት በየግንባሩ ያሉ የስልጠና ዝግጅትና የወታደርን ውሎ ስንመለከት ትልቅ ሞራል፣ ትልቅ ጉልበት እንድንይዝ ያደረገን እናንተ ውስጥ ያለው ኃይል የሚጋባ በመሆኑ ነው። ስለዚህም ጨለማን ብርሃን እያደረጋችሁ ኢትዮጵያን የከበባትን ጨለማ ለመግፈፍ የምታደርጉት ጥረት ከከተሜዎቹ የሚለየው በከተማ ያሉ ሰዎች ስለ ጨለማ አብዝተው በመናገር ብርሃን የሚፈጠር ይመስላቸዋል። እናንተ ግን በጨለማ ውስጥ ትግል በማድረግ ጥቂት ሻማ በመለኮስ ብርሃን የምትፈጥሩ በመሆናችሁ ጀግንነታችሁን እጥፍ ድርብ ያደርገዋል። መላው ኢትዮጵያዊ ስለ ችግር ቢናገር፣ ስለ መከራ ቢዘምር፣ ስለ ድህነት ቢዘፍን ከዚያ መከራና ችግር የሚያወጣን አንድነት፣ ጥረት፣ ትጋት እንጂ ስለ ጨለማው አብዝተን መናገር ሊሆን ስለማይችል ከጀግናው ወታደር ተምረን እኛም ብርሃን ፈጣሪዎች እንጂ ጨለማን አይተን መስካሪዎች እንዳንሆን ጥንቃቄና ትምህርት መውሰድ ለብዙሃን የሚገባ ይሆናል። ሰባተኛውና የመጨረሻው እናንተን ጀግና የሚያሰኘው መመዘኛ በልማትና በጥፋት መካከል የማይፈርስ ጠንካራ ግንብ መሆናችሁ ነው። ጥፋት ሁልጊዜም ልማትን ሊያደናቅፍ፣ ጨለማ ሁልጊዜም ብርሃንን ሊያደናቅፍ፣ ጠላት ሁልጊዜም ሰላምን ሊያደናቅፍ ሲፈልግ እንደናንተ አይነት የማይናድ ብርቱ አለት፣ ብርቱ ግንብ በመካከል ሲኖር በጨለማና በብርሃን መካከል፣ በጥፋትና በልማት መካከል እናንተን የመሰለ ቆራጥ ግንብ በማቆም ቀሪው ሕዝባችን በሰላምና ለልማት በሚያደርገው ጥረት ውስጥ እንዲንቀሳቀስ የሚያስችል ቁመና ስለፈጠራችሁ ነው። እናንተ የኢትዮጵያ ግንቦች፣ እናንተ የኢትዮጵያ ጀግኖች፣ እናንተን ይዛ የማትበለጽግ ኢትዮጵያ አትኖርም። እናንተ እስካላችሁ ድረስ እኛም በተሰለፍንበት ሁሉ ቀን ከሌት በመስራት የኢትዮጵያን ብልጽግና ለማረጋገጥ የማንተኛ መሆናችን፣ እኛም በተሰለፍንበት ግንባር እንደናንተው የምንተጋ መሆናችን ላረጋግጥላችሁ እፈልጋለሁ። በዚህ ያላችሁ የኢትዮጵያ ጀግኖች፣ ቅድም ያስቀመጥኩት የእናንተ መለያና ክብር የሆነው ሰባቱ ዋና ዋና መመዘኛ በጥቂት ነገሮች ሊበላሽ ስለሚችል እነሱን ደግሞ አነሳለሁ። ከእነሱ ውስጥ አራቱን ብቻ አነሳላችኋለሁ። አንደኛው ሰባቱን መመዘኛ የሚያበላሽ እና ጀግኖችን የሚያኮላሽ ነገር ግልፍተኛ ስሜት ነው። ወታደር ግልፍተኛ ስሜት ሊኖረው አይገባም። በስድብ በጉምተላ የማይንቀሳቀስ መሆን አለበት። ሰው ሰድቦት ጎንትሎት ለፈለገው ዓላማ የሚቀሰቅሰው መሆን የለበትም። ግልፍተኛ ሰዎች ያልተገባ ጥፋት ያጠፋሉ። ወታደር ግልፍተኛ አይደለም። ጀግንነቱ የሚረጋገጠው ደጋግሞ አስቦ በመስራት እንጂ በግልፍተኛ ግብረ መልስ ስላልሆነ ግልፍተኝነት ከኛ ሊርቅ ይገባል። ሁለተኛው የእኛን ጀግንነት የሚገዳደረው ያልተገባ ክብር መፈለግ ነው። ያልተገባ ክብር፣ የረከሰ ክብር፣ ከኢትዮጵያ ተልቀን እንድንታይ የሚያደርገን ክብር ጀግንነትን የሚገዳደር ነው። እኛ ክብር የምንሻው ለኢትዮጵያ ነጻነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ግዛት አንድነት እስካረጋገጥን ድረስ ክብራችን ኢትዮጵያ ናት ብለን የምናምን መሆን አለብን። ክብር ማለት በአፈር ለመተኛት፣ ቆሻሻ ውሃ ለመጠጣት፣ ሳይበሉ ለመዋል፣ ሳይተኙ ሲጓዙ ለማደር መወሰንን ጭምር የሚያካትት ስለሆነ። ሶስተኛው ስሱነት ነው። ስሱነት ድል ያለ ፈተና እንደማይመጣ፣ ድል ያለ መስዋዕትነት እንደማይመጣ ማሰብ መገንዘብ ያስፈልጋል። ሳንደክም መስዋዕትነት ሳንከፍል የሚገኝ ድል የለም። በትናንሽ መስዋዕትነትና ድካም ሸብረክ ማለት አይጠበቅብንም። ጠንከር ብለን መቆም አለብን። ጓዶቻችን ሲሞቱ፣ ጓዶቻችን ሲቆስሉ በሰለጠንነው መሰረት የእነሱን አስክሬን በክብር አስቀምጠን የቆሰለውን ለሕክምና ልከን ዳር ድንበራችንን ማስጠበቅ ይኖርብናል። ሁላችሁም እንደምታውቁት በባድመ ግንባር በነበርንበት ወቅት ከኔ ጋር የነበሩ ጓደኞቼ በሙሉ በከባድ መሳሪያ አልቀው ነበር። እነዛን ጓደኞቼን በክብር ማስቀበርና እንዲያርፉ ማድረግ፣ ቀጣዩን ደግሞ ስራ መዘጋጀት ስለነበረብን ከሰዓታት ያለፈ እድል አልነበረንም ያን ለማድረግ። ያ ባይሆን ኖሮ ዛሬ በዚህ መልክ መተያየት አይቻልም ነበር። ስለዚህም ሰዎች ይሞታሉ፣ ሰዎች ይቆስላሉ፣ በስልጠና ሰዎች ይደክማሉ፣ ወድቀው ይሰበራሉ። እነሱን የሚገባቸውን ክብር እየሰጠን ወደፊት ማለፍ እንጂ ስሱ መሆን፣ ለሚታየው መስዋዕትነት ሸብረክ ማለት ተገቢ አይሆንም። አራተኛው እና የመጨረሻው ወሳኝ ጉዳይ ከልክ ያለፈ ፍርሃት፣ ከልክ ያለፈ የጠላት ፕሮፓጋንዳ ሰለባ መሆን ድልና ጀግንነትን ያበላሻል። የተመጠነ ፍርሃት ለድል መሰረት ነው። የተመጠነ ፍርሃት ያስፈልጋል። ሰው ካልፈራ አይዘጋጅም። ሰው ካልፈራ አካባቢውን አይከታተልም። ሰው ካልፈራ ጠላቱን ለማደብየት የሚያበቃ ብቃት አይፈጥርም። ግን ያ ፍርሃት የተገራ መሆን አለበት። ያ ፍርሃት በልክ የተያዘ መሆን አለበት። ከልክ ያለፈ ፍርሃት ጥፋት ያስከትላል። ዛሬ ጠላቶቻችን በጣም በርካታ ፕሮፓጋንዳ ከግራ ከቀኝ ሲያስነግሩ፣ ሲናገሩ ይሰማል። ጠላት ምንም ያህል የማር ጠብታ ከአፉ ሲንጠባጠብ ብንመለከት በውስጡ መርዝ መያዙን መዘንጋት የለብንም። ያ መርዝ ኦሮሞን ከአማራ፣ እስላሙን ከክርስቲያን፣ ወላይታውን ከሲዳማ፣ ጉራጌውን ከስልጤ፣ ኢትዮጵያውያንን ከኢትዮጵያውያን በማባላት ማዳከም ነው። እኛ ኢትዮጵያውያን በሰላሙ ጊዜ ብንጨቃጨቅ፣ በሰላሙ ጊዜ ያልተግባባን ብንመስል እንኳ የግዛት አንድነታችንን የሚነካ ኃይል ሲመጣ አንድ ነበርን፣ አንድ ሆነን እንቀጥላለን። ጠላቶቻችን ባይገባቸውም ትናንት እንዳዩት ነገም በአንድነት ጠላቶቻችን አሳፍረን በድጋሚ ኢትዮጵያዊነት ምን እንደሚመስል የምናሳይ ስለሚሆን በእንደዚህ አይነት እኩይ ሀሳቦች የማንከፋፈል፣ የማንለያይ፣ በጋራ የምንቆምና በጋራ የቆመች የጸናች ኢትዮጵያን የምናስቀጥል መሆናችንን ማሰብ ይኖርብናል። እናንተ ጀግኖች የኢትዮጵያ አለኝታዎች፣ አንድ ላረጋግጥላችሁ የምፈልገው ነገር ኢትዮጵያ አትፈርስም፣ ኢትዮጵያ አትሸነፍም፣ ኢትዮጵያ አትበገርም። ነገር ግን ኢትዮጵያ ለሚቀጥለው ትውልድ የበለጸገ አገር ታስረክባለች። ኢትዮጵያን ለሚያጠፉ የሚፈልጉ ሁሉ አንገታቸውን ይደፋሉ። ልጆቻችን ቀና ብለው የሚሄዱባት፣ ሰላም ያለባት፣ ፍቅር ያለባት፣ አንድነት ያለባት ኢትዮጵያን እንገነባለን። ለዚህ ዓላማ የሚከፈል ማንኛውም መስዋዕትነት ክብር ስለሆነ በጸጋ የምናስተናግደው ይሆናል። አይዟችሁ፣ በርቱ፣ እናሸንፋለን። ኢትዮጵያ ለዘላለም ትኖራለች። በአንድነትና በሰላም የምትኖር ሀገር ለመፍጠር ለሚከፈል መስዋዕትነት በዚህ ግንባር ስላላችሁ ልትኮሩ ይገባችኋል። የሚያኮራ ስራ እየሰራችሁ ስለሆነ ኢትዮጵያ ትኮራባችኋለች። መንግስት ይኮራባችኋል። ጀነራል መኮንኖች ይኮሩባችኋል። ቤተሰቦቻችሁም ይኮሩባችኋል። ልጆች ያላችሁም ልጆቻችሁ ይኮሩባችኋል። እናንተ ባልባሌ ቦታ ሳይሆን በከበረ ቦታ ያላችሁ ጀግኖች ስለሆናችሁ እጅግ አድርጌ አመሰግናለሁ። ባየሁት ሁሉ ኩራትና ክብር የተሰማኝ መሆኑን እየገለጽኩላችሁ ዳግም በድል እንደምንገናኝ ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።